ወንዶች በእግር በፈረስ ብለው የሚፈልጓትን ልጅ እጃቸው ካስገቡ በኋላ እንደገና መልሰው ችላ የሚሏት ለምንድን ነው? መጀመሪያ እንደ ንግስትና ምርጫ ትሪት ሲያደርጋት ቆይቶ በኋላ ላይ እንደ አማራጭ የሚያያት ለምንድን ነው? ደህንነቷን ለማወቅ በቀን 4 ወይም 5 ጊዜ ይደውል የነበረ ሰው አሁን የጽሁፍ መልእክት የማይመልሰው፣ ስልክ እንኳን ለማንሳት የከበደው ለምንድን ነው? ወንድ ልጅ ትኩረቱ እንዳይቀንስ ምን ማድረግ አለብኝ? ይሄ ነገር በብዛት መልካም ሴት ላይ የሚደርሰው ለምንድን ነው? ፍቅር የጭንቅላት ጨዋታ የሆነው ከመቼ ጀምሮ ነው? እነዚህና እነዚህን የመሳሰሉ ጥያቄዎች ከብዙ እህቶች ሲነሱ እንመለከታለን። ሰላም ውድ ወዳጆች፣ ይህ የመፍትሄ ቤት ነው። በዛሬው ትምህርት ወንድ ልጅ ለምን ድንገት አንቺ ላይ የነበረው ፍላጎት እንደሚወርድ እንመለከታለን። እንደተለመደው ሁላችሁም ቪዲዮ like፣ አዳዲሶች ቻናላችን subscribe በማድረግ እንጀምር። 1. ያልነገረሽ የራሱ ጣጣ። ሁሉም ሰው ካለፈ ህይወቱ የሚነሳ ወይም አሁን እያለፈ ያለበት የራሱ ውጣ ውረድ ይኖረዋል። አንዳንድ ጊዜ እነዚህን ጉዳዮች ለሰዎች ማጋራት ወይም እነዚህን ነገሮች ተሸክመን ወደ ፍቅር መግባት ላንፈልግ ካልሆነም ልንፈራ እንችላለን። የፍቅር ህይወት የመረዳዳትና የመደጋገፍ መሰረት ነው። ለኔ ካልነገረኝ ወይም እኔ ካልረዳሁትና ካልተረዳሁት ማን ሊረዳው ማንስ ሊረዳው ብለሽ ልትጠይቂኝ ትችያለሽ። እውነታውና መሆን ያለበት ያ ቢሆንም ፍቅረኛሽ ይህን ካላደረገ እንደውም ምርጫው አንቺን ትቶ መሄድ ከሆነ እዚህ ጋር ምንም ማድረግ አይቻልም። ያለ ጥፋትሽ ወይም ያለ በደልሽ እንደዚህ አይነት ውሳኔ ከወሰነ በምንም ምክንያት ራስሽን ተጠያቂ ማድረግ የለብሽም። ወንዶች ምንም ሳይጎልባቸው ነገር ግን ሊነግሩሽ ያልፈለጉትና የሚያስጨንቃቸው ነገር ካለ፣ አንቺ አብረሻቸው ዋጋ እንድትከፊ ካልፈለጉ፣ ከዚህ በላይ ሕይወትሽን ማመሰቃቀል እንደሌለባቸው ከተሰማቸው፣ ካንቺ ጋር የነበራቸውን ነገር በድብቅ ሲያደርጉት የነበረ ጉዳቸው ከሆነና በተመሳሳይ ምክንያቶች ድንገት ትተውሽ ሊሄዱ ይችላሉ። 2. በሕይወቱ የሆነ የተቀየረ ነገር ካለ። ወንድ ልጅ አንቺ ላይ የነበረው ፍላጎት ሲቀንስ ይህ በራሱ የሆኑ ለውጦች የመኖራቸው ማሳያ ነው። ነገር ግን እነዚህ ለውጦች አንቺ የፈጠርሻቸው ወይም በአንቺ ምክንያት የመጡ ላይሆኑ ይችላሉ። ቆም ብለሽ በሕይወትሽ ስንት ጊዜ አዲስ ነገር፣ አዲስ እድል፣ አዲስ እቅድ፣ አዲስ ሐሳብ እንደመጣ ተመልከቺ። የዚህ አይነቱ ነገር የፍቅር አጋርሽም ላይ ሊከሰት የሚችል ነው። ምናልባት ከሀገር የሚወጣበት፣ ምናልባት ሙሉ ጊዜውን የሚፈልግ የስራ ሁኔታ፣ ምናልባት ያልጠበቀው አይነት ኢኮኖሚያዊ ኪሳራ፣ ምናልባት ከድሮ ፍቅረኛው ጋር ታርቆ፣ ምናልባት አንዷ ወልዳለት ጠቅልላ ገብታ፣ ብቻ የትኛውም አይነት ያልተጠበቀ ሁኔታ መከሰት ካንቺ ሊያርቀው ወይም ሊያሸሸው ይችላል። እንደዚህ አይነት ሁኔታዎችን መገመትና ሊሆኑ ይችላሉ ብለሽ መጠበቅ አትችይም። በተለይ ብዙ ስር ያልሰደደና ረጅም ጊዜ ያላስቆጠረ የፍቅር ህይወት ውስጥ ግን ደግሞ እንደዚህ አይነት ነገር ሊያጋጥም እንደሚችል ጠቆም አድርጌ ማለፍ እወዳለሁ። 3. ሐሳቡን ሲቀይር። አንዳንድ ጊዜ ያልተጠበቁና ያልታሰቡ ነገሮች አስገድደውት ካንቺ ጋር የነበረውን ነገር እንዲያቆም ሊያደርጉት እንደሚችሉ ተመልክተናል። አንዳንድ ጊዜ ደግሞ አስቦበትና ሆነ ብሎ ግንኙነታችሁ እንዲቋረጥ ሊያደርግ ይችላል። አንቺን ሲተዋወቅና ካንቺ ጋር ወደ ፍቅር ሲገባ የጠበቀውና ገብቶ ያገኘው ነገር ከተለያየበት ድምፁን አጥፍቶ በገባበት ሹልክ ብሎ ሊወጣ ይችላል። የፍቅር አጋርሽ በእንደዚህ አይነት ምክንያት ትቶሽ ሊሄድ ስለሚችል ምን አጥፍቼ ነው፣ ምን በድዬው ነው፣ ምን አጉድዬ ነው ወደሚል አደገኛ ወጥመድ ገብተሽ ራስሽን ለስቃይ እንዳትዳርጊ። እንደዚህ አይነት ሁኔታ ውስጥ ካለሽ አንድ ነገር ልብ በይ። የማንንም ሐሳብና ተግባር ልትቆጣጠሪና እንደምትፈልጊው ልታደርጊ አትችይም። ስለዚህ አንዳንድ ጊዜ ሰዎችን ለሐሳባቸው በመተው ውስጥ ያለው ሰላም ላይ አተኩሪ። 4. ዝግጁ ካልሆነ። ብዙ ሴቶች የማማለል ኃይላቸው አብሯቸው እስካለ ድረስ ለፍቅር የቀረባቸው ሰው የትም እንደማይሄድባቸው ያምናሉ። ነገር ግን ይህ እጅግ የሳተ ሐሳብ ነው። ለእውነተኛ ፍቅርና ወደ ቁም ነገር ለመግባት ዝግጁ ያልሆነ ወንድ በተደጋጋሚ የዚህ አይነት ሀሳብ ስታነሺ ሲመለከት ትቶሽ ብን ብሎ ሊጠፋ ይችላል። በጣም የሚያሳዝነው ይህ ሁኔታ የገጠማቸው እህቶች ማራኪነትና ሳቢነታቸው ስለወረደ ትቷቸው እንደሄደ በማሰብ ስለ ራሳቸው የተዛባ አመለካከት ሲያዳበሩና በራስ መተማመናቸው ክፉኛ ሲወርድ እንመለከታለን። ውድ እህቴ፣ አንድ ነገር ልብ በይ። ለቁም ነገር ዝግጁ ያልሆነ ወንድ ከማንም ጋር ቢሆን ትቶ መሄዱ አይቀርም። ትቶሽ በሄደ ወንድ አታልቅሺ። ምናልባት ቀጣዩ የሚማረከው በፈገግታሽ ይሆናል። እንደዚህ አይነት አጽናኝና አበርቺ መልእክቶችን በብዛት ማግኘት ከፈለግሽ description ላይ ባለው link መሰረት የቴሌግራም ቻናላችንን መቀላቀል ትችያለሽ። 5. ሁልጊዜም ሲከተልሽ መኖር ሲፈልግ። አንዳንድ ወንዶች ከሴቷ በላይ መፈለግና መለመንን ሲፈልጉ እንመለከታለን። አብሮሽ ያለው ልጅ ፍላጎቱ ይሄ ከሆነ እዚህ ላይ ምንም ልታደርጊ አትችይም። እንዳገኘሽና እጁ እንደገባሽ ሲሰማው አንቺ ላይ የነበረው ፍላጎት በተለያዩ የአንቺ ድርጊቶች ምክንያት የቀነሰ ሊመስልሽ ይችላል። እውነታው ግን ያ አይደለም። አንዳንድ ወንዶች ሴትን ልጅ በብዙ ልፋት ማግኘትና ከእድሜያቸው አብዛኛውን ጊዜ ይሄን እያደረጉ መኖር ያስደስታቸዋል። ስለዚህ ከእንደዚህ አይነት የሰዶ ማሳደድ ጨዋታ የጸዳ አንቺንም relationship ኣችሁንም የሚፈልግ ወንድ ምርጫሽ ይሁን። 6. ከሌላ ሰው ጋር የፍቅር ህይወት ሲኖረው። ብዙ ጊዜ ወንድ ልጅ ከትዳሩ ወይም ከፍቅረኛው ውጪ ሌላ ሴት ጋር ሲሄድ እሷ በአግባቡ ስላልያዘችው ነው፣ ጾታዊ ፍላጎቱን ስላላሟላች ነው፣ መልኳ እዚህ ግባ የሚባል ስላልሆነ ነው እያልን ተጠያቂነቱን ተበዳዩ ላይ የመደፍደፍ መጥፎ ልማድ አለን። ይህ በፍጹም ተገቢ አይደለም። እሱ የማያርፍና ሴት አውላ ስለሆነ እንጂ የፍቅር አጋሩ አውሬ፣ አስቀያሚ፣ ፍላጎቱን የማታሟላ ስለሆነች የተፈጠረ ነገር አይደለም። ወደ ቀድሞ ፍቅረኛው ቢመለስ አሊያም አንቺ ላይ አዲስ ሰው ቢደርብ በዚህ ተጠያቂ ልትሆኚ አትችይም። ከእነዚህ ምክንያቶች በተጨማሪ የቀድሞ ፍቅረኛውን መርሳት ካልቻለ፣ በመካከላቸው የነበረው ንግግር እየተቋረጠ ሲመጣ፣ ጭንቀትና ውጫዊ ተጽዕኖች ሲበዙበት፣ የጋራ ግብና እቅድ አለመኖር፣ ችላ መባባል ሲበዛ፣ ስለ ወደፊት በጣም የጓጓሽና እረፍት የነሳሽው ከመሰለው፣ ከትናንትናሽ መላቀቅና እሱ ላይ ማተኮር ካልቻልሽ፣ ምስጋና የሌለሽና ፊትሽ በትንሽ በትልቁ የሚጨፈግግ ከሆነ፣ በእነዚህና እነዚህን በመሳሰሉ ምክንያቶች ወንድ ልጅ ድንገት ትቶሽ ሊሄድ ይችላል።